አንገታቸውን የደፉ፣ አንጀታቸውን ያጠፉ፣ እንባ ከጉንጫቸው ብሶት ከአንደበታቸው የማይታጣ፣ የሚራቡ የሚጠሙ፣ ቀን ፀሐይ ሌሊት ብርድ የሚያንገላታቸው፣ ዓለም ለነሱ ሆኖ የተገባ ሆኖ ስላልተገኘ በመከራ ውስጥ የሚያልፉ ሁሉ ከሞት በኋላ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። ዛሬ የምናየው ረሃቡ፣ ጥጋቡ፣ ሐዘኑ፣ ደስታው፣ ሹመቱ፣ ሽረቱ፣ ይሄ ሁሉ የምናየው ነገር ሁሉ ተጠራርጎ የሚያልፍበት፣ ዋጋ የምንቀበልበት፣ ሰማያዊ ፍርድ የሚሰጥበት፣ እግዚአብሔር በቀጥታ የሚነግስባት ሀገር እንዳለችን ጽፏል። ማን የጻፈው? እግዚአብሔር።
ዮሐንስ።
ኧረ ጮክ በሉ።
ዮሐንስ።
ማን ነው?
ቅዱስ
ዮሐንስ በሉ እስኪ። ምዕመናን እንዴ እንደው እንደ ቄጠማ ገብታችሁ አትውጡ እንጂ እንዴ በደንብ ስሙን እየተናገርኩኝ። ማን ነው ወንጌላዊው? ስንት መጽሐፍ አለው?
አምስት።
አቤት?
አምስት።
አምስት መጽሐፍ አለ። እና ይሄ ወንጌላዊ እንደው በኋላ ቤታችሁ ስትገቡ እንደው ኑሮ የሚያባክናችሁ፣ ዛሬ የጨለመባችሁ፣ ነገ የከሰመባችሁ፣ ትናንትና የሚናፍቃችሁ ሰዎች ካላችሁ፣ በበሽታ በገንዘብ አታችሁ፣ ዘመድ አታችሁ፣ በሽታ ኑሮ ያሰቃያችሁ፣ ምን ልሁን የት ልግባ ብላችሁ ሜዳው ገደል ጨለማው ብርሃን ሰፊው የጠበበባችሁ ካላችሁ ይህን አንብቡት። ይሄ ዮሐንስ ራእይ ምዕራፍ 21 ላይ ኋላ የት ነው የምንገባው፣ ምንድን ነው የሚጠብቀን የሚለውን መረጃ ሰጥቶናል። ሰምቶ አይደለም፣ ገምቶ አይደለም፣ ይሄ fiction ልብ ወለድ አይደለም፣ ፈጠራ አይደለም። አይቶ ተመልክቶ ያየውን፣ እንደውም ምዕመናን ያየውን ሁሉ ቢጽፍልን ልንሰማው አንችልም ነበረ። መስማት በምንችለው